ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ነቢይ ሱራፌል ነኝ ከአዋሳ ኢትዮጵያ ከ Presence TV channel። እግዚአብሔር ቢፈቅድና ብንኖር ከዚህ ቀን ጀምሮ የእግዚአብሔርን ቃል አብረን እንማራለን። ስለዚህ እናንተም ሁላችሁም በቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ መጽሐፍ ቅዱሳችሁን በመያዝ፣ ማስታወሻ ደብተራችሁን በመያዝ፣ እስክሪብቶአችሁን በመያዝ አብረን የእግዚአብሔርን ቃል የምንማርበት ጊዜ ስለሆነ ሁላችንም ተረጋግተን ከቤተሰቦቻችን ጋር ልጆቻችንን ሰብስበን የእግዚአብሔርን ቃል አብረን እንድንማር በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። መጽሐፍ ቅዱሳችን ሲናገር ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለው። ስለዚህ የእግዚአብሔር ቃል በሙላት ሊኖርብን ይገባል። ኃጢአትን ኃጢአት ነው ማለት የምንችለው፣ ጥቁሩን ጥቁር ነው ማለት የምንችለው፣ ነጩን ደግሞ ነጭ ነው፣ ጽድቅን ጽድቅ ነው ማለት የምንችለው በእግዚአብሔር ቃል ስንሞላ ነው። ስለዚህ የእግዚአብሔር ቃል በሙላት ካለብን የትኛውንም የሰይጣንን የዲያብሎስን አሰራር ማሸነፍ እንችላለን ማለት ነው። ጌታ ኢየሱስ ክርስቶስ እንዴት አድርጎ ለዲያብሎስ መልስ ይሰጠው እንደነበረ መጽሐፍ ቅዱሳችን በስፋት እንደገናም በጥልቀት ይነግረናል። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ባለው ጊዜ የእግዚአብሔርን ቃል ጠቅሶ የናዝሬቱ ኢየሱስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ በቃል ነው ተብሎ ተጽፏል በሚል በእግዚአብሔር ቃል ነው የዲያብሎስን ሐሳብ ያፈረሰው ማለት ነው። ስለዚህ የዲያብሎስን ሐሳብ ለማፍረስ የእግዚአብሔር ቃል በሙላት ሊኖርብን ይገባል። እንደገና መንፈሳዊ በረከቶቻችንን፣ መንፈሳዊ ጥያቄዎቻችንን፣ መንፈሳዊ ጸሎቶቻችንን ሁሉ የምናደርገው በእግዚአብሔር ቃል ነው። እግዚአብሔርን በሌላ በምንም ነገር ልናናግረው አንችልም። በቃሉ ነው። እግዚአብሔር የሚመልስልን በቃሉ ነው። እግዚአብሔር እንደ ቃሉ የሆነውን ጸሎት ነው የሚመልስልን። ስለዚህ የእግዚአብሔር ቃል በሙላት ሊኖርብን ይገባል ማለት ነው። የእግዚአብሔርን ቃል አብረን እንማራለን። የእግዚአብሔርን ቃል መማር አማራጭ ሳይሆን ግዴታ ነው። በሕይወታችን ውጤታማና ለእግዚአብሔር የሚጠቅም ዕቃ ለመሆን ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ እንደ ቤተሰብ አብረን የምናየው የእግዚአብሔር ቃል የመጀመሪያዊቱ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች የሚል ነው ምንም የምናየው ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። ከዛ በፊት ግን ቆሮንቶስ ከተማ ምንድን ናት? ወይም ስለ ቆሮንቶስ ከተማ አንዳንድ ነገሮችን ማወቅ ይገባናል። ወደ ቆሮንቶስ ቤተክርስቲያን ለመምጣት አስቀድመን በምን አይነት ሁኔታ ውስጥ ያለች ከተማ እንደሆነች ማወቅ ስለሚገባን ማለት ነው። የቆሮንቶስ ከተማ የምትገኘው በደቡብ ግሪክ አኪያ በምትባል ግዛት ውስጥ ነው የምትገኘው። 250 ሺህ የሚሆን ሕዝብ ያላት ከተማ ናት። እንደገና 400 ሺህ የሚሆኑ ደግሞ ሰራተኞች ወይም ባሪያዎች የሚኖሩባት በኢኮኖሚና በፍልስፍና በጣም ያደገች የሰለጠነች የዘመነች ከተማ እንደሆነች መጽሐፍ ቅዱስ አዋቂዎች ይነግሩናል። የቆሮንቶስ ከተማን ለየት የሚያደርጋት የ trade center ወይም የ market የንግድ ከተማ ናት። ሁለት የባህር ወደቦች አሏት። ኪንክሮስ እና ሌችዶም የሚባሉ mixed የሆነ culture ያላት ናት። እንደገና ደግሞ mixed የሆነ philosophy ያላት ናት። Especially የግሪክ ፍልስፍና በጣም አይሎ የሚታይባት በግሪክ ፍልስፍና የምታምን ከተማ ናት። ብዙ ሃይማኖት ወይም በብዙ ጣዖታት የተሞላች ከተማ ናት። 12 የሚሆኑ ጣዖታት መቅደሳቸው የሚገኝባት ከተማ ናት። ስለዚህ በሃይማኖት በጣም በብዙ ቁጥር ያላት እንደገናም ደግሞ በ philosophy በጣም የመጠቀች ሀገር ናት። እነ አፍሮዲጡስ የሚባሉ የፍቅር አምላክ ተብሎ የሚታወቀው የአፍሮዲጡስ የሚባለው ቤተ ጣዖት ዋናው ቤተ ጣዖት በቆሮንቶስ ከተማ ውስጥ ነበር የሚገኘው፣ የዝሙት አምልኮ የሚካሄድበት ማለት ነው። ስለዚህ ከተማዋ በንግድም በ philosophy ም በሃይማኖትም በ culture ም ከተለያየ ዜጎች የተውጣጣ ከተማ ስለሆነ በጣም ትልቅ ከተማ ነው። በጊዜው ከነበሩ ከተሞች በሙሉ የሚበልጥ ዘመናዊ ከተማ ነው። እንግዲህ ጳውሎስ በሁለተኛው ወንጌል የማዳረስ ተልእኮ ላይ ነው የቆሮንቶስ ቤተክርስቲያንን የመሰረተው። ወደ ቆሮንቶስ በመሄድ ወንጌልን በመስበክ ነው እችን ቤተክርስቲያን የተከላት። አስቀድሞ ጳውሎስ እንደገባ በምኩራብ እሁድ እሁድ እያገለገለ በትርፍ ጊዜው ደግሞ ድንኳን እየሰፋ ነበረ በቆሮንቶስ ከተማ ለ15 ወራት የተቀመጠው። ከምኩራብ ከተባረረ በኋላ ከምኩራቡ ጎን ያለውን ቤት በመከራየት የእግዚአብሔርን ቃል ማስተማርና እንደገና ደግሞ ድንኳንን መስፋት በዛ እንደቀጠለ በዚህ አይነት ሁኔታ ጳውሎስ በቆሮንቶስ ከተማ ውስጥ ቤተ ክርስቲያንን መሰረተ። ያው የመጀመሪያው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች የሚለው እሱ የመሰረታት በጳውሎስ እጅ የተመሰረተች ቤተክርስቲያን ስለሆነች ነው። የቆሮንቶስ ቤተክርስቲያን የመጀመሪያው አማኝ ቀርስጶስ ይባላል። ይሄ የምኩራቡ ዋና አለቃ የሆነ ሰው ነው። ሁለተኛው ከሱ ቀጥሎ ያለው ደግሞ ሶስቴንስ የሚባል ሰው ምክትሉ ወይም ደግሞ ሁለተኛው ሰው ጌታን እንዳገኘ እና በዚህ ሁኔታ የቆሮንቶስ ቤተክርስቲያን እንደተመሰረተች፣ ከዛ በኋላ ደግሞ የቆሮንቶስ ከተማ የሚኖሩ ሰዎች አንድ በአንድ የጌታ ኢየሱስ ክርስቶስን ወንጌል እየሰሙ ወደዚች ወደ ቆሮንቶስ ቤተክርስቲያን እንደተቀላቀሉ የእግዚአብሔር ቃል ይናገራል። ጳውሎስ በራሱ እጅ የመሰረታት ለ15 ወራት ተቀምጦ የመሰረታት ቤተክርስቲያናት። ከዚህ በኋላ ጳውሎስ ከቆሮንቶስ ወደ ኤፌሶን ለ3 ዓመት ተኩል እንደሄደ የእግዚአብሔር ቃል ይናገራልና ከ3 ዓመት ተኩል በኋላ ከቆሮንቶስ ወደ ኤፌሶን የመጡ ሰዎች ለጳውሎስ ወደ 7 የሚሆኑ ነጥቦችን ነገሩት። ከዚህ የተነሳ ነው ጳውሎስ ይሄ አንደኛ ቆሮንቶስን ለመጻፍ የተነሳው ማለት ነው። ወይም ይሄ ደብዳቤ ለቆሮንቶስ ቤተክርስቲያን የተጻፈው። ካነሳቸው ዋና ዋና point ኦች የመጀመሪያው ከአስተማሪዎች የተነሳ በቤተክርስቲያን ውስጥ ያለው መከፋፈል ነው። የተለያዩ አስተማሪዎች ተነስተዋል። አጵሎስ የሚባል፣ ኬፋ የሚባል፣ እንደገና ደግሞ የጳውሎስ ተከታዮች አሉ። ስለዚህ የተለያዩ አስተማሪዎች በነቢያትም የተሞላች በጸጋ ስጦታ የተባረከች ቤተክርስቲያን ስለሆነች ምእመኑ የእግዚአብሔርን ቃል በትክክል ካለመረዳቱ የተነሳ አስተማሪዎችን የማበላለጥ ወይም ደግሞ የአንድ አስተማሪ ደጋፊ የአንድ አስተማሪ ተቃዋሚ የሆነበት ጉዳይ ነው። ሁለተኛው ደግሞ አብዛኛዎቹ በቆሮንቶስ ቤተክርስቲያን ያሉት ሰዎች ስለ ዝሙት ጠንካራ ተቃውሞ ባለማሳየታቸው ነው። ሶስተኛው ደግሞ የክርስቲያኖች በአሕዛብ ፍርድ ቤት መቆም፣ ክርስቲያን የሆኑ ወንድምና እህቶች ወይም ደግሞ ክርስቲያን የሆኑ ወገኖች በአሕዛብ ፍርድ ቤት ሄደው መካሰሳቸው ነው። ስለዚህ ነው ጳውሎስ በእናንተ መካከል ሽማግሌ የለም ወይ ብሎ የሚገስጻቸው። ስለ ጋብቻ፣ ለጣዖት ስለተሰዋ ምግብ፣ የጸጋ ስጦታ አጠቃቀም፣ ስለ ሙታን ትንሣኤ፣ እነዚህን 7 point ኦችን ለጳውሎስ ይዘውለት ሲመጡ ለዚች ቤተክርስቲያን የጻፈው ደብዳቤ ነው ማለት ነው። እግዚአብሔር የተባረከ ይሁን። ዓላማው ይህንን የአንደኛ ቆሮንቶስን መጽሐፍ የምናጠናበት ወይም የምንማርበት ዓላማው ለቆሮንቶስ የተጻፈው ደብዳቤ ለቆሮንቶስ ቤተክርስቲያን ብቻ ሳይሆን አሁን ላለችው ቤተክርስቲያን አስፈላጊ ጠቃሚ ነው ብዬ ስላመንኩኝ ነው። ስለዚህ ለአሁኗ ለ2016 ወይም ለ2008 ላለችው ቤተክርስቲያን እግዚአብሔር የሚናገረው ነገር አለ ብዬ ስለማምን ነው ይሄንን ሀሳብ ማካፍለው ማለት ነው። እንግዲህ ታሪካዊ ዳራው ይሄንን ይመስላል። ግባችን ደግሞ በዚህ ዘመን ለተነሳን ለሁላችንም እንደገናም ሊነሱ ላሉት ሁሉ እግዚአብሔር ቤተክርስቲያንን ለመትከል ቤተክርስቲያንን ለማገልገል ራዕይ ለሰጣቸው በሙሉ እግዚአብሔር አምላክ ከዚህ መጽሐፍ የሚናገረን የሚያስተምረን ነገር አለ ብዬ 100% አምናለሁ። እግዚአብሔር ደግሞ እንደ እምነታችን ይናገራል። ምክንያቱም እግዚአብሔር በአንድም በሌላም ይናገራል ይላል። ስለዚህ ከቃሉ የሚበልጥ መናገሪያ የለውም፣ በቃሉ ይናገረናል ማለት ነው። ጌታ ስሙ ይባረክ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እነሆ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ይበዛል ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም እኔ ትሁት ነኝ ከኔ ተማሩ ብለህናልና ጌታ ኢየሱስ አንተ እንድታስተምረን፣ አንተ እንድትናገረን፣ ካንተ የሆነውን እውቀት ካንተ የሆነውን ወደ መዳን የሚያመጣውን እግዚአብሔር ሆይ አንተን ወደ መፍራት፣ አንተን ወደ ማወቅ፣ ወደ ቅድስና እግዚአብሔር አምላክ ሆይ ወደ ትህትና፣ ወደ ቅንነት፣ ወደ ቃልህ ወደ አንተ የሚያስጠጋውን ያንተን መንፈስ ያንተን ቃል ስለምታስተምረን ስለምትሰጠን በጌታ በኢየሱስ ስም እናመሰግናለን። አስተማሪያችን መንፈስ ቅዱስ አስተምረን በጌታ በኢየሱስ ክርስቶስ ስም አሜን። መጀመሪያ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ቁጥር 1 እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች በእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። እንግዲህ ቤተ ክርስቲያኗ የእግዚአብሔር ናት። ከዛስ በክርስቶስ ኢየሱስ ለተቀደሱት ምንም ደካማ ቢሆኑ በቆሮንቶስ ያሉት ቅዱሳን በተለያየ ድካም ውስጥ እያለፉ ቢሆኑም በኃጢአት ውስጥ ገብተው ያሉ ቢሆኑም እግዚአብሔር ግን ቅዱሳን ብሎ ነው የሚጠራቸው። መዳን በእምነት ነው። መዳን በጸጋ ነው። ጳውሎስ ምን ይላቸዋል?
ቅዱሳን ለመሆን ለተጠሩ። ቁጥር 3 ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አመሰግናለሁ። ስላመናችሁ ምን ተሰጥቷችኋል አለ? ጸጋ ተሰጥቷችኋል። ላመነ ሰው በሙሉ የእግዚአብሔር ጸጋ ተሰጥቶታል። ሰው አሁን ጌታ ኢየሱስ እንደ ግል አዳኙ አድርጎ ቢቀበል በውስጡ ጸጋ ይገባል። መጽሐፍ ቅዱስ እንደሚል በጸጋ ምን ብላችኋል ነው የሚለው? ድናችኋል ነው የሚለው። ጸጋው ያድናል። ኢየሱስ ክርስቶስ ጌታ ነው። ቁጥር 5 ለክርስቶስ መመስከሬ በእናንተ ዘንድ እንደጸና፣ ምንም ማለቴ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና፣ ስለ ክርስቶስ የተናገርኩባችሁ በሙሉ ጸንቶባችኋል። በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። በነገር ሁሉ ባለጠጎች ተደርጋችኋል። ወንጌል ያበለጽጋል። ወንጌል በነገር ሁሉ ባለጸጋ ያደርጋል። ወንጌል በቃል ባለጸጋ ያደርጋል። ወንጌል በጥበብ ባለጸጋ ያደርጋል። ወንጌል በኢኮኖሚ ባለጸጋ ያደርጋል። የተጣለውን ሰው ወንጌል ሲሰማ ያስነሳዋል። ስለዚህ የሰማችሁት ወንጌል በነገር ሁሉ ምን አድርጓችኋል አለ? ባለጠጋ። Come on፣ ኢየሱስ ጌታ ነው። ስለ ባለጸግነት ካነሳን በጣም ሰፊ ነገሮችን ማንሳት እንችላለን። ባለጸግነት የገንዘብ ብቻ አይደለም፣ የስልጣን ብቻ አይደለም። ባለጸግነት ታዋቂነት ብቻ አይደለም። እግዚአብሔር የተባረከ ይሁን። የቃል ባለጸግነት የሚባል አለ፣ የእውቀት ባለጸግነት የሚባል አለ። ሰው የእግዚአብሔርን ቃል ሲሞላ የእግዚአብሔር ቃል ባለጸጋ ይባላል። የእግዚአብሔር ቃል ሚሊዮነር ማለት ነው። የእግዚአብሔር ቃል ቢሊዮነር ማለት ነው። የእግዚአብሔር ቃል trillionaire ማለት ነው። ስለዚህ ሰው ገንዘብ ሳይኖረው ቃል በሙላት ካለበት የቃል ባለጸጋ ነው የሚባለው። የኢኮኖሚ ይጎለዋል እንጂ የቃል ግን ባለጸጋ ነው የሚባለው። ክብር ለእግዚአብሔር ይሁን። ስለዚህ በኢኮኖሚ breakthrough ያላደረጋችሁ፣ በኢኮኖሚ ብዙ ነገራችሁ ያልተለወጠ፣ ነገር ግን በእግዚአብሔር ቃል የተሞላችሁ ሰዎች ከበረከቱ አንዱ ነው የጎደለባችሁ እንጂ ሙሉ ለሙሉ እናንተ ድሃ አይደላችሁም። እናንተ ውስጥ ያለው የእግዚአብሔር ቃል ባለጠግነት ነው። እግዚአብሔር የተባረከ ይሁን። ስለዚህ በቃል ባለጠጋ ተደርጋችኋል፣ በእውቀት ባለጠጋ ተደርጋችኋል፣ በነገር ሁሉ የሰማችሁት ወንጌል ባለጠጎች ተደርጋችኋልና። እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁም። Come on፣ መጠበቅና መጠባበቅ ይለያያል። መጠበቅ 1 ሰዓት ወይ 2 ሰዓት ወይ 3 ሰዓት ወይ 4 ሰዓት እንገናኝ ከተባለ 1 ሰዓት ከሆነ 1 ሰዓት፣ 2 ሰዓት ከሆነ 2 ሰዓት sharp ነው መጠበቅ። መጠባበቅ ግን 1 ሰዓት ሊሆን ይችላል፣ 2 ሰዓት ሊሆን ይችላል፣ 3 ሰዓት ሊሆን ይችላል፣ 5 ሰዓት ሊሆን ይችላል፣ 10 ሰዓት ሊሆን ይችላል። ዛሬ ላይሆን ይችላል፣ ነገ ሊሆን ይችላል፣ ነገ ላይሆን ይችላል፣ ዛሬ ሳምንት ሊሆን ይችላል። It might be የዛሬ ዓመት ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል፣ የዛሬ 100 ዓመት ሊሆን ይችላል፣ 200 ዓመት ሊሆን ይችላል። መጠባበቅ ይለያያል። ስለዚህ እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ፣ ስትጠብቁ ሳይሆን ስትጠባበቁ ከጸጋ ስጦታ አንድ አይጎልባችሁ። እስቲ አሜን በሉ። ክብር ለእግዚአብሔር ይሁን። እንደ ሌባ እመጣለሁ ነው ያለው ጌታ ኢየሱስ። ድንገት ነው፣ አይታወቅም። ሌባ በስንት ሰዓት እንደሚመጣ አይታወቅም። በየትኛው ክፍል ላይ እንደሚመጣ አይታወቅም። እንደ ሌባ ድንገት እመጣለሁ ነው ያለው። ታስታውሳላችሁ፣ እነዛ 10ሩ ቆነጃጅት 5 ሰነፎችና 5 ደግሞ ምኖች ልባሞች ነው የሚለው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ ሙሽራቸው በመጣ ጊዜ አምስቱ ዘይታቸውን ይዘዋል። እንደገናም ደግሞ reserve ሌላም ደግሞ ዘይት ይዘዋል። አምስቱ ግን ያላቸውን ብቻ ነው የያዙት። ስለዚህ ሙሽራው መጣ፣ መለከቱ ሲነፋ ወደ ከተማ ለመግዛት ሄዱ ማለት ነው። ሙሽራው መጣ፣ በሩ ተዘጋባቸው ማለት ነው። ስለዚህ የጌታ ኢየሱስ ክርስቶስን መምጣት ስትጠባበቁ ከጸጋ ስጦታ አንዳች አይጎደለባቸውም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ይላል። አያችሁ፣ በተጠንቀቅ ልክ እንደ ወታደር ማለት ነው። ለጦር ያስከትተውን ደስ ያሰኝ ዘንድ እንደሚለው ቃል ደስ ለማሰኘት እንደሚሮጥ፣ እንደሚተጋ፣ እንደሚዋጋ እንደዚሁ ቀን በቀን የተዘጋጃችሁ ስትሆኑ ከላይ የሚመጣው ነገር ይበዛል አለ። ጌታ ይባረክ። አሁንም ኢየሱስ ክርስቶስ ይመጣል። አሁን እየሰበኩ ሊመጣ ይችላል። አሁን ቃል እየተካፈላችሁ ሊመጣ ይችላል። ተረት ተረት አይደለም፣ እውነት ነው። አሜን ማራናታ፣ ጌታ ሆይ ቶሎና። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ድንገት ይመጣል፣ ድንገት ይመጣል። ስለዚህ ሁላችንም ተዘጋጅተን አሜን ማራናታ፣ አሜን ጌታ ሆይ ቶሎና ልንል ይገባል ማለት ነው። እግዚአብሔር ይባረክ። እንድንዘጋጅ እንድንታጠቅ እግዚአብሔር ይርዳን። ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ የጠራችሁ እግዚአብሔር ምንድን ነው? የታመነ ነው። በምንም አይነት ውድቀት ውስጥ እንሁን፣ በምንም አይነት ሽንፈት ውስጥ እንሁን፣ በምንም አይነት ውድቅ ኃጢአት ውስጥ እንሁን፣ በምንም አይነት መንገድ ላይ እየተራመድን ይሁን፣ ቅዱሳን የእግዚአብሔር ቤተሰቦች የጠራን እግዚአብሔር የታመነ ነው። አብርሃምን ካልጣለ፣ ይስሐቅን ካልጣለ፣ ያዕቆብን ካልጣለ፣ ጳውሎስን ካልጣለ እኔን አይጥለኝም፣ አንተን አይጥልህም። እግዚአብሔር እንደገና አምላክ ነው። እንደገና ዛሬ የምትነሱ ሰዎች አላችሁ። እንደገና ክብር ለእግዚአብሔር ይሁን። ይሄንን ወንጌል እየሰማችሁ ህይወታችሁ እንደገና የሚነሳ ሰዎች አላችሁ። ስለዚህ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር ምንድን ነው? የታመነ ነው። የጠራችሁ እሱ ነው። እናንተ አይደላችሁም የመጣችሁት። የያዛችሁ እሱ ነው። እናንተ አይደለም የያዛችሁት። የጠራችሁ እግዚአብሔር ታማኝ ነው። እናንተን ተማምኖ ሁኔታውን ተማምኖ አይደለም። የጠራን እግዚአብሔር ራሱን ተማምኖ ነው። ስለዚህ የጠራችሁ ምንድን ነው የሚለው? የታመነ ነው። እስቲ እግዚአብሔር ጠርቶኛል በሉ። እግዚአብሔር መርጦኛል በሉ። ሃሌሉያ። Okay፣ ቁጥር 10 እንደዚህ ይላል፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ ምን ይኑራችኋል? ጳውሎስ አንድ ልብና አንድ ንግግር፣ አንድ ልብ አንድ ንግግር። እስቲ አንድ ልብ በሉ፣ አንድ ንግግር። የምትቀዋወም መንግስት አትጸናም ነው የሚለው። የምትለያይ መንግስት ምን አትልም? አትጸናም። ዲያብሎስ፣ አጋንንት፣ ክፉ ጨለማ ከሌላኛው ጨለማ ወይም ከሌላኛው አጋንንት ጋር ከሌላኛው የዚህ ዓለም ገዢ ከክፉ ጋር አብሮና ተስማምቶ ነው የሚሰራው። ለጥፋት ተስማምቶ፣ ለመግደል ተስማምቶ፣ ለአንድ ዓላማ ነው የሚሮጡት፣ ለመግደል፣ ለማጥፋት፣ ለማረድ። እርስ በርሳቸው አይጣሉም፣ እርስ በርሳቸው አይገፋፉም። እኛ ደግሞ የብርሃን ልጆች ነን፣ የክርስቶስ ኢየሱስ የደሙ ፍሬዎች ነን። ስለዚህ ጳውሎስ አለ አንድ ልብ አንድ ሐሳብ። ምን አለ? አንድ ንግግርና አንድ ሐሳብ ይኑራችሁ እንጂ በመካከላችሁ መለያየት አይኑር። መጽሐፍ ቅዱስ እንደዚህ ነው የሚለው፣ በፍሬያቸው ታውቋቸዋላችሁ። ሌላ መታወቂያ የለንም እኛ። የኛ መታወቂያ አንድ ነው። የኛ መታወቂያ አንድ ልብ፣ አንድ ሐሳብ፣ አንድ ንግግር። የኛ መታወቂያ ምንድን ነው? ፍቅር ነው። እስቲ ፍቅር በሉ። ሃሌሉያ። አንድ ልብ፣ አንድ ሐሳብ፣ አንድ ንግግር። ሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር ቃል እንደሚነግረን በአንድ ልብና በአንድ ሐሳብ ሆነው ሲጸልዩ ሳለ ነው ድንገት እንደሚነጥቅ አውሎ ንፋስ የእግዚአብሔር ድምፅ ከሰማይ መጣ፣ ተቀምጠው የነበሩበትን ቤት ሞላው ነው የሚለው። አያቸው፣ አንድ ልብ አንድ ሐሳብ ምን አይነት ነገር እንደሚያመጣ፣ አንድ ልብ አንድ ሐሳብ እንዴት የእግዚአብሔር መንግስት እንደሚከፍተው፣ አንድ ልብ አንድ ሐሳብ እንዴት ሰማይን እንደሚከፍት፣ በአንድ ልብና በአንድ ሐሳብ ሲጾሙ ሲጸልዩ ሳለ መንፈስ ቅዱስ መጣ። ሁሉም መንፈስ ቅዱስ ሞላባቸው ነው የሚለው። የተከፋፈሉ ልሳኖች በእያንዳንዱ ላይ ተቀምጠውባቸው መንፈስ ቅዱስ እንደሰጣቸው መጠን በሌላ ቋንቋ ይናገሩ ነበር ነው የሚለው። አያችሁ፣ የእግዚአብሔር መንፈስ ሲመጣ አንድ ልብና አንድ ሐሳብ ባለበት ስፍራ ሁሉ የእግዚአብሔር መንፈስ አለ። ስለዚህ ጳውሎስ አለ ወንድሞች ሆይ በመካከላችሁ መለያየት አይኑር፣ መከፋፈል አይኑር፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ። Come on በጌታ በኢየሱስ ክርስቶስ ስም ለኢትዮጵያ ቤተክርስቲያን እንደኔ አይነት ከኔ በሚበልጥ ቅባት የተቀባችሁ ወንድሞቼና እህቶች በጌታ በኢየሱስ ስም ከዚህ በኋላ ያለን ቀሪ ዘመናችን አብያተ ክርስቲያናት በሙሉ ተያይዘን በፍቅር በአንድ ልብ በአንድ ሐሳብ በአንድ መንፈስ እኔ በልጥ እኔ በልጥ ሳንባባል ሁላችንም በአንድ ንግግር፣ በአንድ ልብ፣ በአንድ ሐሳብ የምስራቹን ወንጌል የምንሰብክበት ዘመን ይሆንልን። ኢየሱስ ክርስቶስ ጌታ ነው። ማንም በመንግስተ ሰማያት ትልቅ መሆን የሚፈልግ ሰው ቢኖር የሁሉ ታናሽ ይሁን ነው የሚለው ጌታ ኢየሱስም። እኔ መምህርና ጌታ ትሉኛላችሁ፣ እኔ ወርጄ እናንተን እግር ምን ብያለሁ ነው ያለው። ካጠብኩኝ እርስ በርሳችሁ ተከባበሩ። እርስ በርሳችሁ ምን በሉ? ተከባበሩ ነው ያለው። ክብር ለኢየሱስ ይሁን። የመከባበር ዘመን ይሁንልን። እግዚአብሔር ሰዎች የመከባበር ዘመን ይሁንልን። ታላላቆች፣ ታናናሾች፣ እግዚአብሔር አምላክ ባስቀመጠብን ቅባት ኢትዮጵያን ነፃ እናወጣታለን። እግዚአብሔር ላያችን ላይ ባፈሰሰው ቅባት አፍሪካን ነፃ እናወጣለን። እግዚአብሔር ላያችን ላይ ባፈሰሰው ቅባት ለዓለም መፍትሄዎች እንሆናለን። ከኢትዮጵያ ይነሳል ተብሎ ረጅም ዘመን ትንቢት ተነግሯል። ያ ትንቢት እስቲ በእኔና በእናንተ ይፈጸም፣ በትውልዳችን ይፈጸም፣ በምድራችን ይፈጸም። ስለዚህ በጌታ በኢየሱስ ክርስቶስም ከዚህ በኋላ የመከፋፈል ዘመን በቃ፣ የመገፋፋት ዘመን በቃ፣ የመዋጋት ዘመን በቃ። እርስ በርሳችን የተዋጋንበት ዘመን ይብቃ። እርስ በርሳችን ለጥቅማችን ስንል የተዋጋንበት ዘመን ይብቃ። እስቲ ለወንጌል እንኑር። የምስራቹን ቃል አብረን ወጥተን እንስበክ። እስቲ ወንድሜ ሆይ ና እንስበክ አብረን እንበል። እንሂድ ጎዳና፣ እንሂድ ወደ ጨለማው፣ እንሂድ ወደ ዓለም ሁሉ፣ ወንጌል ለፍጥረት እንስበክ። ስለዚህ ወንድሞች ያለ አንድ ልብ አንድ ሐሳብ የተባበርን እንሁን። በመካከላችን መለያየት በጌታ በኢየሱስ ስም አይሁን። ቁጥር 11 በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ምን ትላላችሁ አላቸው? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ፣ እኔ እነ አጵሎስ church ነኝ። ከነ አጵሎስ ትምህርት ውጭ እኔ ሌላ አልሰማም። እኔ እነ ጳውሎስን ብቻ ትምህርት ነው የምሰማው። ይሄ ቡድን ነው። ክርስቶስ አልተከፈለም። አንዱ ጌታ የሁሉ ጌታ ነው ነው የሚለው። ሁለት ክርስቶስ የለም፣ ሁለት ጌታ የለም። አንድ እግዚአብሔር፣ አንድ ጌታ፣ እርሱም ክርስቶስ ነው። ስለዚህ ክርስቶስ አልተከፈለም። ጳውሎስ ስለ እናንተ ምን አላለም? አልተሰቀለም። ራሱን አስገብቶ ነው ጳውሎስ የሚናገረው። እኔ ለእናንተ አልተሰቀልኩም። በእኔ ስም የተጠመቀ ማን ነው? በእኛ ስም አልተጠመቃችሁም፣ በክርስቶስ ኢየሱስ ስም ነው የተጠመቃችሁት። ስለዚህ ይህን መከፋፈላችሁን ተዉ። Like እንደምንለው ማለት ነው። እኔ የጳውሎስ church አባል ነኝ፣ የጳውሎስ church ነኝ። እኔ ከጳውሎስ ትምህርት ውጭ ሌላ ነገር የማንንም ትምህርት አልሰማም። አይ እኛ የአጵሎስ ነን እና ከአጵሎስ ትምህርት ውጭ ሌላ የነ ጳውሎስን ትምህርት ብዙ አንቀበልም። ጳውሎስ ብዙም ምክንያቱም ጳውሎስን even በቆሮንቶስ ቤተክርስቲያን አልተቀበሉትም ነበር። ብዙ ስደትና ብዙ መገፋት ደርሶበት ነበርና እኛ ጳውሎስን አንቀበለውም፣ የጳውሎስ አስተምሮ አይመቸንም የሚሉ ነበሩ። እኛ የኬፋ ነን ደግሞ የሚሉ ነበሩ። እኛ የክርስቶስ ነን የሚሉ ነበሩ። የክርስቶስ ነን ማለታቸው በእርግጥ መልካም ነው፣ ግን የቡድን መንፈስ እንጂ ትክክለኛ የ Christ spirit ኖሯቸው አይደለም። እግዚአብሔር የተባረከ ይሁን። ስለዚህ ሁላችን በአንድ ልብና በአንድ ሀሳብ የተስማማን እንድንሆን ጳውሎስ ይነግረናል። ክርስቶስ ኢየሱስ አልተከፈለም። ጳውሎስ ስለኛ አልሞተም። እኛ በጳውሎስ ስም አልተጠመቅንም። በክርስቶስ በእግዚአብሔር አብ በእግዚአብሔር ወልድ በመንፈስ ቅዱስ ነው የተጠመቅነው። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ ከእናንተ መካከል ማንንም ስላላጠመቅኩኝ እግዚአብሔርን አመሰግናለሁ ይላል። ምክንያቱም ጳውሎስ የሚያጠምቀው የራሱን ሰዎች ለመሰብሰብና የራሱን ተከታዮች ለማፍራት ነው ብለው በጊዜው እያሰቡ ስለነበረ ጳውሎስ ከእናንተ መካከል ማንንም ስላላጠመቅኩኝ እግዚአብሔርን አመሰግናለሁ ይላል።
ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። እኔ ከማንም ጋር ውድድር የለኝም አለ ጳውሎስ። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም፣ የክርስቶስን መስቀል እሰብካለሁ። ጌታ ረዳቴ ነው በድካሜ፣ መስቀሉን ይዣለው ተሸክሜ፣ ልለየው ብሞክር ልክደው፣ ፍቅሩ ግድ ይለኛል እንዳልተወው። ስለዚህ የክርስቶስ ኢየሱስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። ቁጥር 18 በጣም ወሳኝ የሆነ የእግዚአብሔር ቃል ሐሳብ ነው። ሁላችን ይህን ቃል ብዙ ጊዜ እንለዋለን። እግዚአብሔር ይባረክ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድንን ግን የእግዚአብሔር ኃይል ነውና። ወገኖቼ ጳውሎስን ልንሰብክ አልተጠራንም። ኬፋን ልንሰብክ አልተጠራንም። አጵሎስን ልንሰብክ አልተጠራንም። ራሳችንንም ልንሰብክ አልተጠራንም። የተጠራ ነው የመስቀሉን ቃል የመስቀሉን ጌታ ኢየሱስ ክርስቶስን ልንሰብክ ነው የተጠራ ነው። ስለዚህ የመስቀሉ ቃል እንሰብካለን። ይህ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል አጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? እኛ የምንመካባቸው ሰዎች ማለት ነው። ጥበበኛ የት አለ? በጊዜው የቆሮንቶስ ቤተክርስቲያን በሰው ላይ ትረስት ያደርጉ ነበርና ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ማንም በራሱ እንዳይመካ ነው የሚለው ጳውሎስ። የሚመካ በእግዚአብሔር ይመካ። የመስቀሉን ቃል ልንሰብክ ነው የሚገባው። ተረት ተረት የሚመስል ተራ ነገር ቢመስልም ወይም ደግሞ እንደ ቀላል የሚታይ ነገር ቢመስልም ነገር ግን በስብከት ሞኝነት ለሚያምኑት የዘላለም ሕይወት ይሆንላቸዋል። ስለዚህ መንፈሳዊ ነገር የጥበብ ጉዳይ አይደለም፣ የመርማሪነት ጉዳይ አይደለም፣ የችሎታ ጉዳይ አይደለም። It's not profession, it's revelation። የእግዚአብሔር ስራ ጉዳይ የቃል ችሎታ ጉዳይ አይደለም። እግዚአብሔር የተባረከ ይሁን። በዚህ አጋጣሚ የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። ይህንን ቃል ይህንን የእግዚአብሔርን ቃል አቀላጥፈን ማውራት ባንችል ይህንን ቃል ስለምናከብረው ይሰራል። ይሄ ቃል ሕይወት ያለው ቃል ነው። ይሄ ቃል የእግዚአብሔር ቃል በሁለት እንደተሳለ ሰይፍ ነው ነው የሚለው። አጥንትንና ጅማትን መንፈስንና ስሜትን እስኪለይ ድረስ ይወጋል ነው የሚለው። ስለዚህ የእግዚአብሔር ቃል ኃይል አለው። ስለዚህ ጳውሎስ በቃል ብልጫ አይደለም ወይም ደግሞ መንፈስ ቅዱስንና ኃይሉን በመግለጥ እንጂ በሚያባብላችሁ ቃል አይደለም ነው የሚለው። ስለዚህ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። ስለዚህ በሰው ችሎታ አትመኩ፣ በሰው አቅም አትመኩ፣ በሰው በሆነ ነገር አትደገፉ፣ ነገር ግን በእግዚአብሔር ኃይል ላይ ተመስረቱ እያለ ነው ጳውሎስ የሚነግራቸው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የዚህን ዓለም ጥበብ ከንቱ አድርጎታል። ዓለም በጥበቧ እግዚአብሔር ላይ ልትደርስበት አልቻለችም ይላል። ጌታ ይባረክ። ቁጥር 22 እንደዚህ ይላል፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነውና። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አይሁድ ምልክት ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን ከምልክቱ ውጪ ከጥበቡም ውጪ የተሰቀለውን ማንን? ክርስቶስን።
የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። የክርስቶስ መስቀል ጉዳይ ለአይሁዶች ማሰናከያ ነው፣ ለግሪክ ሰዎች ሞኝነት ነው። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ሲሰቀል ከጎኑ የተሰቀለው ወንበዴ አንተ የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድን ነው ያለው። ሌላ ሆምጣጤ አጠጥተውት ምንድን ነው ያሉት? አንተ የእግዚአብሔር ልጅ ከሆንክ እስቲ ራስህን ምን በል ነው ያለው? አድን። ጀግና አይደለህም። አንተ የእግዚአብሔር ልጅ ከሆንክ ለምንድን ነው ምድርን ማታናውጠው? ለምን የሆኑ ምልክቶች አታሳይም? ኃይል ስለሌለህ እኮ ነው። አቅም ስለሌለህ እኮ ነው። ተሸንፈህ እኮ ነው እዚህ ያለኸው። እና ተዛበቱበት ነው፣ ልብሱንም ተጣጣሉበት ነው የሚለው። የግሪክ ሰዎችስ ምን ይላሉ? የግሪክ ሰዎች ደግሞ የኢየሱስ ክርስቶስ ትምህርት የሞኝ ትምህርት ወይም ደግሞ የደካማ የተሸነፈ ሰው ትምህርት አድርገው ነው የሚያስቡት። ምክንያቱም ቀኝህን ለሚመታ ግራህን ምን በለው ነው የሚለው? ስጠው። ለሚለምንህ ምን በል ነው የሚለው? ስጥ ነው የሚለው። ይሄ የወንጌሉ እውነት የወንጌሉ ነገር በጣም ቀላል ሆነባቸው። ለዚህ ነው ለአይሁድ ማሰናከያ ነው፣ ለአሕዛብ ሞኝነት ነው። ለአሕዛብ ሞኝነት ነው፣ ለአይሁድ ደግሞ ማሰናከያ ነው። ለተጠሩት ግን ሻማ ካራው ባሳትራ ላቫዶላ ባባ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ወገኖች፣ የኔና የእናንተ ጥበብ ክርስቶስ ኢየሱስ ነው። ከግሪክ ልንሆን እንችላለን፣ ከአይሁድ ልንሆን እንችላለን። የእግዚአብሔር ጥበብ ግን ክርስቶስ ነው። ስለዚህ መጽሐፍ ቅዱሳችን የሚናገረው በዚያ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ የአይሁድ ሰው የለም፣ የግሪክም ሰው የለም። ሁላችን አንድ ነን። ስለዚህ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና። የመጨረሻው የሰው እውቀት በእግዚአብሔር ሚዛን ሲመዘን ሞኝነት ነው። የእግዚአብሔር ድካም ከሰው ይልቅ ይበረታልና ከሰው ኃይል የእግዚአብሔር ድካም ይበልጣል። በዓለማችን ላይ ካለው ከፍተኛው ኃይል የእግዚአብሔር ድካም ይበልጣል። ስለዚህ አንድም አስተዋይ፣ አንድም አዋቂ፣ አንድም መርማሪ የለም የሚለው ለዚህ ነው። ቁጥር 26 በጌታ በኢየሱስ ስም አብረን እንከታተል። ወንድሞች ሆይ መጠራታችሁን ተመልከቱ። Remind፣ መጠራታችሁን ምን በሉ? ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። እንግዲህ ምርጫው በእውቀት ከሆነ እነሱ አልተጠሩም። ምርጫው በስልጣን ከሆነ እነሱ አልተጠሩም። ምርጫው በከበርቴነት ከሆነ እነሱ አልተጠሩም። አንዳቸውም አልተጠሩም። መጠራታችሁ ምን በሉ? ተመልከቱ። እንደ ሰው ጥበብ አይደለም። እንደ ሰው ጥበብማ ጥበበኞች የሆኑ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ማኮሽያ ካማንቶራ ባባሻ። ክብር ለእግዚአብሔር ይሁን። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ሃሌሉያ! ማን ነው መርማሪ? ማን ነው አዋቂ? እግዚአብሔር ሊያሳፍር ደካማ መረጠ፣ እኔን መረጠ፣ አንተን መረጠ። መጠራታችሁን ተመልከቱ። ጥበበኞች አልጠሩም። እግዚአብሔር ግን ብርቱን ያሳፍር ዘንድ ደካማውን መረጠ። ከዛስ እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። Oh my goodness, oh my goodness, ሃሌሉያ, praise the Lord። እግዚአብሔር የሆነውን ነገር ለማጥፋት የሆነውን ያልሆነውን መረጠ። ቺካሎቫኒያን ትራላባባ አልሆነም ያላችሁ አላችሁ። የሆነው ሳይመረጥ ያልሆናችሁ ተመረጣችሁ። የሆነው እያለ ያልሆነውን የተመረጥኩ። እግዚአብሔር የዓለምን የሆነውን ነገር ሊያጠፋ ያልሆነውን መረጠ። የዓለምን ምናምንቴ፣ ማንም በራሱ እንዳይመካ፣ የዓለምን ምናምንቴ ወዴት እንደነበር እንዳንረሳ የተናቀውን ነገር መረጠ። ምን ያለውን? የተናቀውን። እኔ ነኝ ያ ሰው፣ አንተ ነህ ያ ሰው፣ አንቺ ነሽ ያ ሰው፣ ይሄ ቤተሰብ ነው። የተናቀውን እግዚአብሔር መረጠ። ያልሆነውንም መረጠ። የሆነው እያለ ያልሆነውን። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ማኮሻ ዲያ ካሎቫ ራዲያ ባባ። ስጋ የለበሰ ሁሉ እንዳይመካ፣ በእግዚአብሔር ፊት ምን እንዳይል? እንዳይመካ። ነገር ግን የሚመካ በእግዚአብሔር ይመካ። የሚመካ ተፈቅዶለታል። በማ? በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብንና ጽድቅን ቅድስናንም ቤዛነትን በተደረገን በኢየሱስ ክርስቶስ የሆናችሁ ከእርሱ ነው፣ ከእርሱ ነው። ሁሉ በእርሱ፣ ከእርሱ፣ ለእርሱ። ስለዚህ ጽድቅን፣ ጥበብን፣ ቅድስናን፣ ቤዛነትን የተደረገልን በእርሱ ነው።
Stay connected. Stay connected. Stay connected.
ካፍታ ቆይታ በኋላ እንደገና ተመልሰናል። የእግዚአብሔርን ቃል እናያለን። እንደዚህ ይላል፣ እኔም ወንድሞች ሆይ፣ ምዕራፍ 2 ቁጥር 1፣ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየተናገርኩ አልመጣሁም። ጌታ የተባረከ ይሁን። በመካከላችሁ ሳለሁ ከክርስቶስ ኢየሱስ በቀር ሌላ ነገር አላውቅም። እንግዲህ ስለ ጳውሎስ በጣም ብዙ ነገር እናውቃለን። ጳውሎስ አስቀድሞ ቀናተኛ የነበረ ሰው፣ የአይሁድ የሕግ መምህር የነበረ ሰው ነው እና ስለ መመካት ቢሆን እኔ የምመካበት ነገር አለኝ ይላል። ምንድነው አንዱ የሚለው ነገር? እኔ አይሁዳዊ ነኝ፣ ከቢንያም ነገድ ወይም የቢንያም ዘር ነኝ። እንደገና ደግሞ ገማልያ ከሚባለው ከሕግ መምህር ከእሱ እግር ስር ቁጭ ብዬ የተማርኩ ሰው ነኝ፣ ስለ ሃይማኖቴም ቀናተኛ ነኝ፣ ግን ይህንን ሁሉ ስለ ክርስቶስ እንደ ጉድፍ እቆጥረዋለሁ ነው ያለው። በዚህም ስፍራ ላይ ጳውሎስ ሲናገር በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ሁሉንም እንደ ጉድፍ ቆጥረዋለሁ አለ። እኔም የማውቀው ወንጌሉን ብቻ ነው፣ የገባኝ ወንጌል ብቻ ነው አለ። ከወንጌል ውጭ ያለውን የትኛውንም ማስተዋሌን፣ የትኛውንም እውቀቴን፣ የትኛውንም ነገሬን promote አላደርግም አለ። ወደ እናንተ ስመጣ ባዶ፣ ክርስቶስ ኢየሱስ በቀር ሌላ ነገር እንዳላውቅ። እሺ ቁጥር 3፣ እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩኝ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። እምነታችሁ በእግዚአብሔር ምን ኃይል፣ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። እምነታችሁ በምን? በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ፣ ቃሌም ስብከቴም መንፈስንና ኃይልን፣ እስቲ መንፈስና ኃይል በሉ። መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። እግዚአብሔር የተባረከ ይሁን። ዛሬም የኛ ወንጌል ይሄ የተሰቀለው ክርስቶስ ዛሬም ኃይል አለው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ለጳውሎስ የሰራለት አምላክ፣ ለጳውሎስ የተገለጠለት ጌታ፣ ጳውሎስን ያገዘ ያ መንፈስ ዛሬም ይሰራል። ስለዚህ ለጴጥሮስ ለአይሁድ ሐዋርያነት ከሰራለት አለ ጳውሎስ፣ ለእኔ ደግሞ ለአሕዛብ ሐዋርያነት ይሰራልኛል። ዛሬም ወገኖቼ የነ ጳውሎስ አምላክ የኛ አምላክ ነው። ለነሱ የሰራ እግዚአብሔር ለእኛም ይሰራል። ስለዚህ ወደ እናንተ በመጣው ጊዜ መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አይደለም አለ። ኢየሱስ ክርስቶስ ጌታ ነው። ቁጥር 7 በጣም የሚያስደንቅ ቃል ነው። በበሰሉት መካከል ግን ጥበብን እንናገራለን። አያችሁ፣ የምንናገረው ነገር አለን። በበሰሉት መካከል፣ አውቀናል በሚሉት መካከል እኛ የምናወራው ጥበብ አለ። የዚህ ዓለም ጥበብ ግን አይደለም። እንደዚህ ነው የሚለው፣ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። የኛ ጥበብ የተለየ ጥበብ ነው። ሃሌሉያ! የኛ ጥበብ የተለየ ጥበብ ነው። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ነው። ሃሌሉያ! ወንጌል ክብሬ ነው በሉ እስቲ። ወንጌል ምኔ ነው? ክብሬ ነው። እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን ምን ያለው? የወሰነው ነው። ተሰውሮም የነበረውን የእግዚአብሔርን ጥበብ፣ ምን ብሎ የነበረውን? ተሰውሮ የነበረውን። ያያችሁ፣ እግዚአብሔር ከዘመናት በፊት አስቀድሞ የሰወረው ክብር አለ ለኛ። እግዚአብሔር የተባረከ ይሁን። ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ፣ የማንን ጥበብ? የእግዚአብሔርን ጥበብ በሚስጥር እንናገራለን። የዚህች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉት ነበር። እንደ ሰው ጥበብ ጥበበኞች የሆኑ፣ አስተዋዮች የሆኑ፣ ከበርቴዎች የሆኑ፣ ባለጠጎች የሆኑ እነሱ አልተጠሩም። ከዚህም ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀው። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉት ነበር። ምን ባላሉት? ባልሰቀሉት ነበር። ለዚህ ነው በበሰሉት መካከል ጥበብ እንናገራለን፣ የዚችን ዓለም ገዢዎች ጥበብ ግን አይደለም። የዚህን ዓለም ጥበብ አይደለም የምናወራው። በበሰሉት መካከል ሚስጥር የሆነውን፣ ለኛ የተገለጠውን፣ ለነሱ ግን ሚስጥር የሆነውን የክርስቶስን ኢየሱስን ወንጌል እንሰብካለን አለ። ኢየሱስ ክርስቶስ ጌታ ነው። ቁጥር 9፣ ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። ሀሻካቶኮ ፓራዲያ ባባባባባ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብም ከቶ ያልታሰበው። Jesus፣ ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር ለሚወዱት ያዘጋጀው ለማ? ለሚወዱት። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና። መንፈስ ምን ይመረምራል? የእግዚአብሔርን ጥልቅ ነገር ምን ያደርጋል ነው የሚለው? ይመረምራል። እስቲ መንፈስ በሉ፣ የእግዚአብሔርን ጥልቅ ነገር እንኳን ይመረምራል። ለኛ እግዚአብሔር በመንፈሱ በኩል ገለጠው። አያችሁ፣ እግዚአብሔር ለኛ በምኑ ገለጠው ነው የሚለው? በመንፈሱ በኩል። እስቲ ተገልጦልኛል በሉ። ሃሌሉያ። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው?
እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እግዚአብሔር ካልገለጠልን በቀር ሰው ውስጥ ያለውን ነገር ልናውቅ አንችልም። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም መንፈስ ቅዱስ ከሌለ ስለ እግዚአብሔር ነገር ማወቅ አትችልም። የለህበትም ማለት ነው፣ ወይም ያ ሰው የለበትም ማለት ነው። መንፈስ ቅዱስ ካልገለጠለት በቀር አንድ ሰው ስለ እግዚአብሔር ነገር ማወቅ አይችልም። በሰው ውስጥ ስላለው ነገር ማወቅ አይችልም። እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። እኛ ከእግዚአብሔር እንዲያው የተሰጠን መንፈስ አለ። ሁሉን ሚስጥርን የምንገልጥበት፣ የሰውን ታሪክ የምናይበት፣ የሰውን ሕይወት፣ የሰውን ሰው የወደቀበትን ወይም የሰውን problem የቱ ጋር እንዳለ እንድናውቅ እግዚአብሔር ሰጥቶናል። እግዚአብሔር ካልሰጠን ያንን ነገር ልናገኘው አንችልም። እኛ ግን ከእግዚአብሔር መንፈስ ተሞላን እንጂ የዓለም መንፈስ በእኛ ውስጥ የለም። የዓለምን መንፈስ አልተቀበልም። መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። መንፈሳዊ ነገር ከምን ጋር? ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል። አየህ፣ መንፈስ ያስተምራል። ይህን ደግሞ እንናገራለን እንጂ የሰውን ጥበብ የሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና። ለምን አይነት ሰው? ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነውና አይቀበለውም። የእግዚአብሔር ነገር በእግዚአብሔር መንፈስ የሚመረመርና ከእግዚአብሔር እንዲያው የሚሰጥ ነው እንጂ በልምድ፣ በችሎታ፣ በማንበብ፣ በመፈላሰፍ በምንም ሊገኝና ሊደረስበት የማይችል እውነት እንደሆነ መጽሐፍ ቅዱሳችን በደንብ አስረግጦ ይነግረናል። ለፍጥረታዊ ሰው ወይም born again ላልሆነ ሰው፣ ዳግም ላልተወለደ፣ የክርስቶስ መንፈስ ውስጡ ላልገባ ሰው የእግዚአብሔር መንፈስ ነገር ምንድን ነው ነው የሚለው? ሞኝነት ነው። አይቀበለውም። በመንፈስ የሚመረመር ስለሆነ፣ አያችሁ፣ ውስጡ የእግዚአብሔር መንፈስ ስለሌለ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። እኛ ልናውቅ የቻልነው በእግዚአብሔር መንፈስ ስላለን ነው። እኛ ጥበብ ነው ብለን የያዝነው በእግዚአብሔር መንፈስ ስላለ ነው። እኛ መንፈሳዊ ነገርን ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን የምንሄደው ስለበራልን ስለተገለጠልን ነው። ግን በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል። እስቲ መንፈሳዊ ሰው በሉ፣ ሁሉን ይመረምራል። መንፈሳዊ ሰው ግን ሁሉን ይመረምራል። ራሱ ግን በማንም አይመረመርም። አያችሁ፣ የእግዚአብሔር መንፈስ ከሌለው አንድ ሰው እኛ ሊመረምረን አይችልም። የእግዚአብሔር መንፈስ ከሌለው በሰው ውስጥ ያለውን ነገር ማወቅ አይችልም። የእግዚአብሔር መንፈስ ከሌለው ስለ እግዚአብሔር ጥልቅ ነገር ሊያውቅ አይችልም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ሃሌሉያ! We have the brain of Christ። እኛ ግን የክርስቶስ ልብ አለን። እኛ ግን የክርስቶስ አእምሮ አለን። እኛ ግን የክርስቶስ መንፈስ አለን። እኛ ግን የክርስቶስ ሕይወት አለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ቤተሰቦች ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ዛሬ ሁለት ምዕራፎችን ነው አብረን የተነጋገርነው። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ተናግሮናል። እግዚአብሔር መክሮናል። እግዚአብሔር ገስጾናል። እግዚአብሔር አበረታቶናል። እግዚአብሔር አንጾናል። እግዚአብሔር አነሳስቶናል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር መንፈስ እኔ ካስተማርኩትና እኔ ከነገርኳችሁ በላይ አሁን የእግዚአብሔር መንፈስ እንደገና ቃሉን ደግማችሁ ስታነቡት ባልተረዳችሁበት፣ እኔም ባላስተማርኩበት፣ እናንተም እስከ ዛሬ ድረስ ባልደረሳችሁበትና ባላወቃችሁበት መንገድ መንፈስ ቅዱስ እንደ አዲስ እንደገና ይህን chapter ያስተምራችኋል። ስለዚህ stay connected with Presence TV channel። ጌታ ኢየሱስ አብዝቶ ይባርካችሁ። የዛሬ ሳምንት ደግሞ በምዕራፍ 3 ምዕራፍ 4ን አብረን በእግዚአብሔር ቃል እንነጋገራለን። የእግዚአብሔርን ቃል አብረን እናወራለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ወዳችኋለሁ፣ አከብራችኋለሁ። እስከ ሳምንት ጌታ ኢየሱስ ይባርካችሁ። ከ Presence TV channel ጋር አብራችሁ ሁኑ። ይሄ የቤተሰባችሁ ቴሌቪዥን ጣቢያ ነው። ጌታ ኢየሱስ ይባርካችሁ። አሜን። Thank you.